ሰላም ሰላም ቲክቶክ ቤተሰቦች እንዴት ናችሁ? እኔ መቼም እንደዚህ እያለቀስኩኝ ደህና ነኝ አልላችሁም። እንደምታዩኝ እያለቀስኩ ነው እና የማለቅስበት ምክንያት ደግሞ እዚህ ቤት የምትኖረው አንዲት ኢትዮጵያዊ ያለች ከእሷ ጋር ተጣልተን ነው እና ማርያምን በጣም የተናደድኩበት እና በጣም የከፋኝ ነገር ነው የማለቅሰው ማለት ነው። ለ follow ብዬ አይደለም ማርያምን። እና ስጀመር እንደዚህ በቪዲዮ ወጥቼ ሳወራ የመጀመሪያ የኔ ቪዲዮ የለኝም። በቪዲዮ ወጥቼ እንደዚህ አውርቼ አላውቅም። ማርያም በጣም ነው የተሰማኝ ማለት ነው። እና የተጣላንበት ምክንያት ደግሞ ምንድን ነው? መዝሙር አታሰሚኝ። እንግዲህ ቲክቶክ እሷም እኔም ቲክቶክ እያየን ነው። በአሁኑ ጊዜ መቼም ቲክቶክ የማያይ የለም። እሷም ቁጭ ብላ ቲክቶክ ታያለች፣ እኔም ቁጭ ብዬ ቲክቶክ አያለሁ። ከዛ እንደዚህ እያሳለፍኩኝ scroll እያረኩ ሳልፍ ያው መዝሙር እንሰማለን አይደለም። ከዛ እንዴት መዝሙር ታሰሚኛለሽ? ስለዚህ እኔ መዝሙር መስማት አልፈልግም፣ መዝሙር አታሰሚ ብላ ማለት ነው። ይሄ ትልቁ ነው ሴትየዋ ደረሰ ማለት ነው። ካሰሪያችን ሄዳ ተናገረች ለሴትየዋ። እግዚአብሔርን እኔ ደግሞ አዲስ ነኝ ገና ገና አንድ ሳምንቴ ነው እዚህ ቤት ከገባው ማለት ነው። እና ደስ የሚለው ነገር ሴትየዋ ታውቃለች እኔ ሙስሊም እንዳልሆንኩኝ ማለት ነው፣ ክርስቲያን እንደሆንኩ ታውቃለች። ነግሬያታለሁኝ እና ችግር የለውም ዋናው ስራ እንጂ እኔ ሙስሊም ክርስቲያን እንትን አልልም ብላ ሴትየዋ አምና ያስገባችኝ ምክንያት ያስገባችኝ አምናበት ነው ማለት ነው። እና ይቺ ጓደኛዬ ማለት ነው እንግዲህ ኢትዮጵያዊ ናት፣ የሀገራችሁ ዜጋ ለዛው የሰው ሀገር ዜጋ ብትሆን እንኳን እሺ ችግር የለውም። ሰው በራሱ ዜጋ፣ ሰው በሀገሩ ሰው። በጣም ማለት እኔ በጣም ነው ያዘንኩት። ሰው አንድ ቁጭ ብሎ ቲክቶክ አብሮ ቲክቶክ እያዩ እንደው መዝሙር አታሰሚ ብሎ ሰው የሰው ልጅ ዘሎ ያንቃል። እግዚአብሔር ምስክሬ ነው። ተነስታ ዘላ አነቀችኝ። እግዚአብሔር ምስክሬ ነው። እኔ እሷ አቅታኝ አይደለም፣ መማታት አቅቶኝ አይደለም። ገና ትንሽ ናት ደግሞ 25 ዓመቷ ነው። እዚህ ለማራት ላይ እንኳን አይደለም መማታት ይቅርና እንደዚች ማድረግ አይቻልም። ህጉን ሁሉም ሰው ያውቀዋል መቼም የዚህ ነገር ህግ። በዛ ላይ እኔ ደግሞ ህጋዊ አይደለሁም። እናቴ ሰርቼ እንኳን ለልጆቼ የዳቦ መግዣ እንዳልክ እግዚአብሔር ምስክሬ ነው። ችግር ልትሆንብኝ ነበረች ልጅ ማለት ነው። እና ሄዳ ሄዳ ተናገረች። ከዛ በኋላ ሴትየዋ ውጡልኝ አለች። ሁለታችሁንም አልፈልጋችሁም ውጡልኝ፣ ታክሲ ጠራላችኋለሁ ሄዱልኝ አለች ማለት ነው። ችግር የለውም ማለት እሷ ግን እኔ ብቻ እንደወጣላት ነበር የፈለገችው ማለት ነው። ይህን ነገር ተናግራ አቃጥራ እኔ ብቻ እንደወጣ ነበር የፈለገችው። ግን ሴትየዋ እግዚአብሔር ይስጣት። እኔ ስንት ዓመት እኔ ሰራተኛ ስንት ቀጥሬ ያለው በሃይማኖት ማንም ተጣልቶብኝ አያውቅም። ማንም ተጣልቶብኝ አያውቅም። ምን አይነት ፍጥረቶች ናቸው እናንተ ደግሞ አለች። እግዚአብሔር በጣም አስነሳችኝ። እኔ ማንም ጋር ተጣልቼ አላውቅም። እግዚአብሔር ምስክሬ ነው። እኔ ከሌሎች ሀገር ዜጎች ጋርም ሰርቻለሁ። ተስማምተን አብረን ተፋቅረን አብረን በልተን አብረን ጠጥተን ነው። እግዚአብሔር ምስክሬ ነው። አንድ ቀን እንደዚህ ተነጋግረን አናውቅም፣ በሃይማኖትም ሆነ በምን። እና ገና ስመጣ ነው በቃ ይቺ የጠላችኝ በቃ ሁኔታዋ እንዴት እንዴት እንደሚያደርጋት ታው እንዴት እንዴት እንደሚያሸማጥራት አይ እንደው ከዚች እስከ አልስማማም በውስጤ ማለት ነው። እንደው ከዚች እስከ አልስማማም ፈጣሪ። እኔ እንደውም ግልጹን ነገርኳት፣ ወይ ኃይለኛ ትመስያለሽ ግን አልኳት ማለት ነው። ከዛ በኋላ እንዴት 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 እንደዚህ ትያለሽ ብላ እንደውም በሱ ራሱ ብዙ ተጨቃጨቅን። ወዲያው እንደመጣሁኝ በቃ ሳያት ቁንጥር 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 ነው የሚያደርጋት። በቃ ልክ በቃ እኔ እንጃ በስመ አብ ወወልድ በቃ ሴትዮዋ ራሱ ባለቤቷ የቤቱ ጌታ እንኳን እንደዛ አልሆነችም። እግዚአብሔር ምስክሬ ነው። ሰዎቹ በጣም መልካም ናቸው። በጣም ጥሩ ሰው ናቸው። እሰይ እንደው ጥሩ ቤት ገጠመኝ ፈጣሪ፣ እንደው ጥሩ ቤት ገጠመኝ ብዬ ፈጣሪን እያመሰገንኩ ማለት ነው። አሁን ይቺ ችግር ሆነችብኝ። እግዚአብሔርን በጣም ችግር የሆነችብኝ፣ በጣም ነው ያናደደችኝ። እግዚአብሔር ምስክሬ ነው።
ሄዳ መታች ብላ ተናገረች። ለፖሊስ እደውላለሁ ብላ፣ ምክንያቱም እኔ ህገወጥ ስለሆንኩ ማለት ነው። ፖሊስ ደውዬ አስይዛታለሁ ብላ ለሴትዮዋ፣ አሁን ሴትዮዋ አታውቅም፣ ቃማ ይኑረኝ አይኑረኝ የምታውቀው ታሪክ የላትም። ግን ይኸው እሷ አሳወቀቻቸው ማለት ነው። ከዛም በኋላ እንደውም የሴትየዋ ልጅ ነው፣ እኔ ፖሊስ ነኝ፣ እኔ ራሴ ፖሊስ ነኝ፣ የታለ የመታችሽ፣ የታለ የተጎዳሽው ብሎ አያት ማለት ነው። ይህንን አንቀኝ፣ አንገቴን አንቀኝ ምናምን ብላ ለእሷ እንትን አለች ማለት ነው።
ሰላም ውድና የተከበራችሁ የሙቢ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ። ይህንን ቪዲዮ እንግዲህ አይታችሁታል። ወደ 9 ደቂቃ ከምናምን ነው። ነገር ግን ሁሉንም እዚህ ጋር ሊያወጣልኝ አልቻለም። ይችን ልጅ እስከ መጨረሻው ብትሰማት በጣም ነው የምታሳዝነው ማለት ነው። አንደኛ እኛ ኢትዮጵያዊ ሆነን አንድ አገር፣ አንድ ውሃ፣ አንድ አፈር ላይ በቅለን ሰው ሀገር ላይ ስንመጣ በተለይ በተለይ አረብ ቤት ሁለት ሶስት ሆናችሁ የምትሰሩ ሀበሾች መቼም ሁለት ሶስታችንም አንድ ላይ ቤት አንገባም እና አንደኛችሁ በፊት ቀደም ብላችሁ የገባችሁ ልክ እዛ ቤት ላይ የባለቤትነት ስሜት የሚሰማችሁ ሀበሾች እንዲሁ ፈጣሪያችሁን ብትፈሩ ምን አለበት? ምክንያቱም በተለይ እንደዚህ ትንሽ ከፍ ከፍ ያሉ ቤተሰቦቻችን እህቶቻችን ሲሰደዱ እጅግ በጣም ብዙ ነገር፣ ብዙ ችግር፣ በቤታቸው መቋቋም ያልቻሉት ነገር ስለተከሰተባቸው ለልጆቻቸው ዳቦ መግዣ፣ ልጆቻቸውን ለማስተማር ብዙ ዋጋ የሚከፍሉላቸው ቤተሰቦች ይኖራቸዋልና የሚሰደዱት መቼም ለዚህ ነው። እና እባካችሁ አንደኛ ሀገራችን ላይ ሃይማኖት ተከባብሮ የሚኖርባት ሀገር ኢትዮጵያ ናት። በተለይ በተለይ ወደኛ አካባቢ አንድ ቤት ውስጥ ሁለት ሶስት እምነት የሚከተል ልጅ ያለበት ቤት አለ። እስልምና የሚከተል ልጅ አለበት፣ ክርስትና የሚከተል ልጅ አለበት፣ ሌላም እምነት የሚከተል ያለበት ቤት አለና እንደዚህ አይነት ነገር እዚህ ሰው ሀገር ላይ መታችሁ ምን አለበት ባትጨካከኑ፣ ምን አለበት ብትተዛዘኑ ሲሆን የሀገሬ ልጅ አገኘሁ ብላችሁ በደስታ በፍቅር ነበር መቀበል የነበረባችሁ እንጂ እንደዚህ ይህን ያህል ቲክቶክ ላይ ለምን መዝሙር አዳመጥሽ ብሎ በዚህ ልክ ሰው ላይ ጫና ማድረግ፣ ሰው ላይ ሌላ ነገር ማድረግ እጅግ በጣም ነውር ነው፣ ስህተትም ነው። ስለዚህ ማንኛውም ሰው የፈለገውን እምነት የመከተል መብት አለው፣ ድንጋይ ማምለክ መብት አለው። ነገር ግን ምናልባት ቲክቶክ ላይ ስታይ ልጅቷ ጮኻብሽ ከሆነ ወይም ደግሞ ጮሆባችሁ ከሆነ ድምፁን ቀንሱ ማለት ማንን ገደለም። እና እባካችሁ እንደዚህ አይነት ነገር የምታደርጉ ሰዎች እባካችሁ አንደኛ ሰው ሀገር ላይ መተዛዘን አለብን፣ መከባበር አለብን። ካልተዛዘንን ካልተከባበረን ከባድ ነው። አረቦቹ ራሱ አያከብሩንም እኛ እርስ በራሳችን ካልተከባበርን። እና እባካችሁ ለሀገራችሁ ልጆች ክብር ይኑራችሁ። እንዲሁም እናንተ ለእህቶቻችሁ በተለይ አዳዲስ ለሚመጡ፣ ወደ ቤታቸው አዲስ ለሚገቡ እህቶቻቸው የተለየ ክብር የተለየ እንክብካቤ እንዲላመዱ ማድረግ፣ ብቸኝነት ስሜት እንዳይሰማቸው፣ ለቤቱ አዲስ እንደሆኑ እንዳይሰማቸው ማድረግ እንጂ በዚህ ልክ መጫን ጥሩ አይደለም። እባካችሁ ተፈቃቀሩ፣ ተከባበሩ። መፈቃቀር መከባበር ብዙ ነገር ያመጣል። መናናቅና እኔ በላይ እኔ ማለት ግን ይጥላልና ማንኛውም ሰው የፈለገውን እምነት የመከተል መብት አለው። እባካችሁን በሰው ሀገር ላይ ስትኖሩ የኔነት ስሜት ሳይሆን እህታዊ ስሜት ይኖራችሁ ለማለት ነው። ይህንን ቻናል like እና share subscribe እያደረጋችሁ ለብዙ እህቶች እንዲደርስ አድርጉልኝ። በተለይ አንድ ቤት ሁለት ሶስት ሆነው ለሚሰሩ አድርሱልኝ። ጥሩ አይደለም። መከባበር መግባባትና ተሳስቦ መስራት ነው የሚጠቅመው ልላችሁ ነው። አመሰግናለሁ።